عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። إنكم አሉ እናንተ አሉ ستفتحون ገና ድል ታደርጋላችሁ አሉ። ምን أرضا ምድርን يسمى የሚሰየም የሚነገር أو أرضا يذكر የሚነገር فيها በሷ ውስጥ القيراط ቂራጥ የሚባል ገንዘብ በሷ ውስጥ መጠቀሚያ አድርጎ የሚናገሩት ሀገርን ትከፍታላችሁ አሉ። ቂራጥ ማለት አሉ نصف دانق አሉ። አንድ የዳኒቅ ግማሽ ነው። ዳኒቅም ሳንቲም ነው ወይም ገንዘብ ነው። አንድ ዳኒቅ ማለት نصف دانق ማለት والدانق سدس الدرهم፣ አንድ ዳኒቅ ደግሞ የአንድ ድርሃም አንድ ስድስተኛ ነው። አሁን calculate አድርጉ። ቂራጥ የሚባለው የዳኒቅ ግማሽ ነው። ሰማችሁ? አንድ ዳኒቅ ደግሞ የአንድ ድርሃም አንድ ስድስተኛ ነው። አሁን calculate አድርጉ። ስንት ድርሃም ነው የሚሆነው? ወይስ ድርሃም ነው የሚያንሱ? ስንት? نصف دانق አንድ ዳኒቅ አንድ ስድስተኛ የሚሆን ከሆነ ወደ ታች ነው፣ zero point ምናምን ነው የሚሆነው አይደለም እንዴ? አዎ zero point ምናምን ነው የሚሆነው። على كل حال ሁለት ሲባዛ በሁለት ስድስተኛ ነው የሚሆነው አይደለም? ሁለት ስድስተኛ ማለት የአንድ 12ኛ ማለት ነው። ና አንድ 12ኛ ና። እሺ ይሄ ቂራጥ የሚባለው ገንዘብ ነው። የየት ሀገር ነው ከተባለ የግብጽ ሀገር ነው። እየተናገሩ ያሉት ረሱል عليه الصلاة والسلام ስለ ግብጽ ነው። ቀጥሎ ያለው ሪዋያ ግልጽ ያደርጋል። አሁን አልመጣም፣ የባቡ ጋር የሚገናኝ ነገር አልተነገረም። وفي رواية በሌላ ዘገባ ደግሞ ستفتحون ድል ታደርጋላችሁ አሉ። مصر ይኸው በስም ተናገሩ። ሚስራን፣ ሚስራ ማለት የት ነው? ግብጽ ነው። ግብጽን ድል ታደርጋላችሁ አሉ። وهي أرض يسمى فيها እሷ ምድር ናት። يسمى فيها በእሷ ውስጥ የሚሰየም القيراط ቂራጥ የሚባል ሳንቲም ያለባት ሀገር ናት አሉ። ከዛ ምን አሉ? فاستوصوا ጥሩ አስቡ አሉ። بأهلها ለነዋሪዎቿ خيرا ጥሩን ነገር አደራ ተባባሉ አሉ። አትጉዷቸው። ግልጽ ነው አይደለም? በደል እንዳሰሩባቸው አሉ። ስትሄዱ ተንከባከቧቸው አሉ። فإن لهم ለነሱ አለላቸው አሉ። ذمة ጥበቃና ورحما የእስልምና ጥበቃና የእስልምና ዚማና ورحما ዝምድና አላቸው አሉ። ግልጽ ነው። ከረሱል عليه الصلاة والسلام ጋር በሁለት በኩል ዘመድ ይሆናሉ። አንደኛ የኢስማኤል ሚስት ከዛ ናት አሉ። ግልጽ ነው አይደለም? ባለቤቱ። ሁለተኛ ደግሞ የረሱል عليه الصلاة والسلام ሚስት ማሪያ ከየት ነው የመጣችው? ማሪየተል ምንድን ነው? ቅብጥያ። ቅብጥያ ቅብጥ ማለት ግብጽ ማለት ነው። ያው በአረብኛው ሲሆን ነው እንደዛ የሚሆነው እንጂ ና وفي رواية በሌላ ዘገባ ደግሞ فإذا افتتحتموها እሷን ድል ባደረጋችሁና በገባችሁ ጊዜ فأحسنوا ጥሩን ነገር ስሩ إلى أهلها ወደ ነዋሪዎቿ አሉ። فإن لهم ذمة ለነሱ ጥበቃ አለላቸው አሉ። ورحما ዝምድና አላቸው አሉ። أو قال ذمة وصهرا ወይም ደግሞ ጥበቃና አማችነት አላቸው አሉ። صهر ማለት አማች ማለት ነው። رواه مسلم። قال العلماء ዑለማዎች ምን አሉ? الرحم ዝምድና የተባለው التي لهم ለእነሱ የሆነችው ዝምድና كون هاجر أم إسماعيل የእስማዒል ወይም የኢብራሂም عليه السلام ሚስት ከዛ መሆኗ ነው። منهم ከነሱ መሆኗ ነው። والصهر صهر የተባለው ደግሞ كون مارية أم إبراهيم ابن رسول الله صلى الله عليه وسلم منهم የማሪያ ከነሱ መሆኗ ነው። የኢብራሂም እናት ማለት የረሱል عليه الصلاة والسلام የሞተው ልጅ ማለት ነው። ከነሱ በመሆኗ ነው ማለት ነው። በአንድ በኩል በነቢዩላህ ኢብራሂም ሚስት ቅድመ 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 አባታቸው ማለት ነው። ግልጽ ነው ያጀማ። በአንድ በኩል ደግሞ የሚስታቸው ሀገር በመሆኗ በአንድ በኩል አማችነት አላቸው፣ በአንድ በኩል ደግሞ ዝምድና አላቸው የሚለውን በዚህ መልኩ ነው የተናገሩት ማለት ነው። ና ስለዚህ ሀታ ቢረዝም እንኳን በእነሱ መካከል ያለው gap እንኳን ቢረዝም ምን ያክል ዝምድና እንደሚጠብቅ ተመልከቱ ያ ጀማዓ። ይሄ ጋያ ነው የሚያሳየው። ምናልባት እኮ እዛ ከተማ ውስጥ የሚገኙት በአጠቃላይ ለማሪያ ወይም ደግሞ ለነቢዩላህ ኢብራሂም ሚስት ዘመድ ላይሆኑ ይችላሉ። فهمتم? ግን አንድ ሰው ከዛ ውስጥ ካገባ ከዛ ሀገር ጋር ምን ፈጥሯል? በተለይ በዛን ጊዜ በነበረው ረሱል عليه الصلاة والسلام ከተለያዩ ጎሳ ነበር የሚያገቡት። ለምን? ሰላም ለመፍጠር። فهمتم? ምክንያቱም አማች ነው ነው የሚባለው። ለአማች ክብር ይሰጣል አይሰጥም? አማች ያለበትን ቀበሌ አያጠቁም። ድሮ ግልጽ ነው ያ ጀማ። ለአማች ክብር ሲባል ዘመድ ያለበትን ቀበሌ አያጠቁም። በጣም የተከበረ ነገር ነው። ስለዚህ ዝምድና ነገሮችንም ያስከብራል። ለዛም ነው በዝምድና ሲጠያየቁ የነበሩት። ወተቁላህ አለዚ ተሳአሉነ ብሂ ወልአርሓም ብሎ አላህ ቁርአን ውስጥ የተናገረውም ቦታው በጣም ከፍተኛ ስለሆነ ነው። ና ወዐን አቢ ሁረይረተ ረዲየላሁ ዐንሁ፣ ከአባ ሁረይራ ተዘግበዋል። አላህ ስራውን ይውደድለት። ቃለ እንደዚህ አለ፣ ለማ ነዘለት ሃዚህ ልአያ፣ እቺ አንቀጽ በወረደች ጊዜ፣ ወአንዚር አስጠንቅቅ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ዓሺረተከ አልአቅረቢን ቅርብ የሆኑትን ለአንተ ይበልጥ ቅርብ የሆኑትን ዘመዶችህን አስጠንቅቅ የሚለው ቁርአን በወረደ ጊዜ ደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተጣሩ። ማንን? ቁረይሸን ቁረይሽን ጠሩ። ፈጅተመዑ ከዛ ተሰበሰቡ። የሚጠራበት ቦታ ላይ ሆኖ ሲጣሩ ተሰበሰቡ። ከዛ ረሱል ሰለም ፈዓማ ጠቅለል አድርጎ ተጣሯቸው። ፈዓማ ማለት ጀነራል አድርጎ እናንተ ቁረይሾች ሆይ ራሳችሁን ከእሳት ጠብቁ፣ እኔ ከእናንተ ምንም ነገር ላብቃቃ አልችልም። ግልጽ ነው። ምንም ነገር ልከላከልላችሁ አልችልም ብሎ ጀነራል በሆነ መልኩ ተጣሩ። وخص specify አድርጎ ደግሞ ስም ለስም መጥቀስ ጀመሩ። ረሱል عليه الصلاة ከቁረይሽ ውስጥ ደግሞ ለእሳቸው ይበልጥ ቅርብ የሆኑትን መጥቀስ ጀመሩ። وقال እንዲህም አሉ፣ يا بني عبد شمس እናንተ የዓብድ ሸምስ ልጆች ሆይ አሉ። يا بني كعب بن لؤي የከዕብ ብን ሉአይ ልጆች ሆይ አሉ። أنقذوا أنفسكم من النار አሉ። أنقذوا ነፃ አውጡ አሉ። أنفسكم አድኑ ነፍሳችሁን من النار ከእሳት አሉ። يا بني مرة بن كعب የሙራ ኢብኑ ከዕብ ልጆች ሆይ አሉ። أنقذوا أنفسكم من النار የራሳችሁን ከእሳት አድኑ አሉ። يا بني عبد مناف በኒ ዓብዲ መናፍ ሆይ أنقذوا أنفسكم من النار ራሳችሁን ከእሳት አድኑ አሉ። يا بني هاشم ቀረብ አሉ። አያችሁ መጡና ወደ ራሳቸው መጡ። ግልጽ ነዋል። ወደ ላይ ወደ ላይ እየጠሩ መጡና ወደ በኒ ሃሽም መጡ። የረሱል عليه الصلاة والسلام መሰረት የሆነው أنقذوا أنفسكم من النار ራሳችሁን ከእሳት አድኑ። يا بني عبد المطلب በኒ ዓብደልሙጠሊብ ሆይ፣ በኒ ዓብደልሙጠሊብ የበኒ ሃሽም አንዱ part ነው። فهمتم? ወደ ታች የወረዱ ነው የመጡት። أنقذوا أنفسكم من النار ራሳችሁን ከእሳት አድኑ። يا فاطمة ፋጢማ ሆይ አሉ ረሱል ሰለም። ወደ ማን መጥተዋል? ወደ ራሳቸው ልጅ። أنقذي نفسك من النار ራስሽን ከእሳት አድኚ አሏት። فإني እኔ لا أملك ምንም የለኝም፣ لا أملك የለኝም፣ لكم ለእናንተ من الله ከአላህ شيئا ምንም ነገር የለኝም አሉ። ከአላህ ቅጣት ሊያብቃቃችሁ የሚችል ምንም ማቀርብላችሁ እርዳታ የለም አሉ። አንድ ሰው ጀሀነም ነፃ የሚያወጣው በምኑ ነው? በምኑ ነው ያጀማ? ምነው ሸፋዓ አለ አይደል ሊባል ይችላል። እዚህ ጋር ረሱል عليه الصلاة والسلام ሸፋዓ ያደርጋሉ አይደል ሊባል ይችላል። አንደኛ ሸፋዓ የሚሆነው አላህ ለፈቀደላቸው ሰዎች ነው ረሱል عليه الصلاة والسلام ሸፋዓ የሚያደርጉት። አንድ ሁለተኛ ሸፋዓውን ለማግኘት ራሱ ምን ያስፈልጋል? ገና ስራ ይፈልጋል። ፈሂምቱም? ዝም ብሎ ቁጭ ብሎ አንድ ሰው የረሱልን عليه الصلاة والسلام ሸፋዓ በቀላሉ አይገኝም። ሸፋዓን ሊያስገኙ የሚችሉ ስራዎችን ሲሰራ ነው ሸፋዓ የሚያገኘው። እኔ ከአላህ سبحانه وتعالى ቅጣት ሊያብቃቃችሁ የሚችል ምንም ነገር የለኝም አሉ። غير أن لكم رحما ሲቀር አሉ፣ أن لكم ለእናንተ አለላችሁ፣ رحما ዝምድና፣ سأبلها አረጥባታለሁ፣ ببلالها እሷን ሊያረጥብ በሚችል ነገር አረጥባታለሁ አሉ ረሱል ሰለም። እሷን ሊቀጥል በሚችል ነገር በአጠቃላይ ምን አደርግላችኋለሁ አሉ፣ ዝምድናችሁን ቀጥላለሁ። ከዛ ውጭ እኔ ምንም ላደርግላችሁ አልችሉም። እራሳችሁን ነጻ አውጡ አሉ ረሱል عليه الصلاة والسلام። رواه مسلم።
قوله صلى الله عليه وسلم ببلالها ማለት አሉ والبلال الماء ውሃ ማለት ነው። አረጥባለሁ እሷን በምትረጥብበት ነገር አረጥባለሁ ማለት በምትቀጠልበት ነገር እቀጥላታለሁ ማለት ነው። الحديث أي سأصلها ማለት ነው አለ እቀጥላታለሁ። شبه قطيعتها እሷን መቁረጥን ዝምድናን መቁረጥን አስመሰሉ ረሱል عليه الصلاة والسلام بالحرارة ከሙቀት ጋር አመሳሰሉት። تطفأ بالماء በውሃ የምትጠፋ የሆነች ሙቀት ጋር አመሳሰሉ። አንድ ሰው ዝምድና መቁረጥ ከሙቀት ጋር ከተመሳሰለ መቀጠል ደግሞ የውሃ part ይሆናል ማለት ነው። መቁረጥ ከምን ጋር ተመሳሰለ? መቁረጥ ከሙቀት ጋር፣ ውሃው ደግሞ ከምን ጋር? ከመቀጠል ጋር። ውሃ ቃጠሎን እንደሚያጠፋው ወይም ሙቀትን እንደሚያቀዘቅዘው ሁላ ዝምድናን መቀጠል ደግሞ መቁረጥን ምን ያደርጋል? ያጠፋል ማለት ነው። የዝምድና መቆረጥን ያጠፋል ማለት ነው። ወሃዚህ ቱበረዱ ቢሲላ እቺ ደግሞ እንድትቀዘቅዝ ትደረጋለች ቢሲለቲ ዝምድናን በመቀጠል ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ዱንያ ላይ ለቤተሰቦቻቸው አለኝ ብሎ ማደርግላችሁ ብሎ የተናገሩት ብቸኛው ነገር ቢኖር ዝምድናን መቀጠል ነው ማለት ነው። አንድ ሰው ቁጭ ብሎ እኔ የእከሌ ጎሳ ነኝ፣ የእከሌ ዘር ነኝ፣ የቁረይሽ ዘር ነን ብሎ መፎከር ምንም ጥቅም የለውም። ፈህምተ ያ ጀማ? የቁረይሽ ዘር ሆኖ ጀሀነም የገቡ አሉና አባ ጃህል ግልጽ ነው አይደለም? አይደለም? ምን ነበሩ እነሱ? ቁረይሽ አልነበሩም? ላኪን ከአላህ ጠላቶች መካከል ነበሩ እነዛ ማለት ነው። ና وعن أبي عبد الله عمرو بن العاص رضي الله عنه ከአቢ ዓብድላህ ተዘግበዋል። አላህ ስራውን ይውደድለት። ቃለ እንደዚህ አለ፣ ሰሚዕቱ ረሱል ላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሰማዋቸው አለ። ጂሃራን ግልጽ በሆነ መልኩ ወይም ድምፃቸውን ከፍ አድርገው ሲናገሩ ማለት ነው። ገይረ ሲሪን በምስጢር ሳይሆን በግልጽ ሰማዋቸው አለ። የቁሉ እንደዚህ ሲሉ إن آل بني فلان إن آل ቤተሰቦች አሉ بني فلان የእከሌ ልጆች ቤተሰቦች አሉ ليسوا بأوليائي የኔ ወዳጆች አይደሉም አሉ። የኔ ቅርብ ወዳጆች የልብ ወዳጆች አይደሉም። إنما وليي الله የኔ ወልይ አሉ የኔ ወልይ የኔ ቅርብ ወዳጅ ማለት አላህ ነው አሉ። وصالح المؤمنين ደጋግ ሙእሚኖች ናቸው አሉ። ولكن እነዛ ካፊሮች ናቸው። ለዛ ነው እንደዚህ የሚሉት። ግልጽ ነው አይደል? እነዚህ እከሌ የሚባሉት ቤተሰቦች ኩፍር ውስጥ ስላሉ ከኔ ጋር ሊወዳጁ ወዳጅ ሊሆኑ አይችሉም አሉ ከአላህና ከሙእሚኖች በስተቀር። ولكن ነገር ግን አሉ لهم رحم ለእነሱ ዝምድና አለላቸው አሉ። አያቸዋ የልብ ወዳጅነት አይሰጥም፣ ግን ምን አለ? رحم ዝምድና አላቸው አሉ። أبلها አረጥባታለሁ፣ ببلالها በምትረጥብበት ነገር አረጥብላቸዋለሁ አሉ። متفق عليه واللفظ للبخاري። ግልጽ ነው አይደለም? ስለዚህ ناصري ማለት ነው። وليي الله ማለት የኔ ረጂዬ ከኔ ጋር ወዳጅ ሊሆን የሚችል ቅርብ ጓደኛ የማደርገው ወይም ቅርብ የፍቅር ወዳጅ አድርጎ የሚይዘው ሙእሚኖችን እና አላህን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ውጭ ያለው የልብ ውዴታ የለውም። ግልጽ ነው አይደለም? በአላህ ያመነ ሰው ብቻ ነው በቀልብ ውስጥ የልብ ውዴታ ሊኖረው የሚገባው። ካፊር የልብ ውዴታ አይሰጠውም፣ ግን አብሮ ይኖራል። ግልጽ ነው አይደለም? መደረግ ባለበት የ social ህይወት አብሮ ይኖራል። وعن أبي أيوب خالد بن زيد الأنصاري رضي الله عنه ከአባ አዩብ አላህ ስራውን ይውደድለት፣ أن رجلا አንድ ሰውዬ قال እንደዚህ አላል፣ يا رسول الله የአላህ መልእክተኛ ሆይ፣ ይሄን ሐዲስ ስሙ ያ ጀማ። ምን አለ? أخبرني ንገረኝ አለ። ጥያቄውን በደንብ አስተውሉ ያ ጀማ፣ ደስ የሚል ጥያቄ ነው። أخبرني ንገረኝ የአላህ መልእክተኛ ሆይ፣ short cut ነው የፈለገው ይሄ ሰውዬ። بعمل ስራ ንገረኝ አለ። يدخلني الجنة ጀነት የሚያስገባኝ ስራ ንገረኝ አለ። خلاص ጣጣ እየፈለግኩ አይደለም። ጀነት የሚያስገባኝና ويباعدني من النار ከእሳት ደግሞ የሚያርቀኝ ስራ ንገረኝ አላቸው። ምንም አንድ ስራ ሆኖ ጀነትም የሚያስገባ ከምን የሚያርቅ፣ ያው ሁለቱ ተመሳሳይ ነው። ከጀነት ጀነት ካስገባ ከምን ማራቁ አይቀርም፣ ከጀሃነም ማራቁ አይቀርም። فقال النبي صلى الله عليه وسلم ከዛ እንዲህ አይነት ባህሪ በውስጣቸው ያቀፉ ስራዎችን ነገሯቸው። አንዳንድ ናቸው፣ ሁላቸውም ይሄን ስራ ይሰራሉ።
አንድ ነው የጠየቀው፣ بعمل ነው አይደል ያለው? ግልጽ ነው አይደለም? ለብቻ ለብቻ የምትወስዱት ማለት ነው። አንዱን ብቻ ለይቶ መስራት አይደለም፣ ጠቅለል አድርጎ መስራት ነው። ግን ገብቷችሁ ከሆነ እንግዲህ والله أعلم። تعبد الله አላህን ትገዛለህ አሉ። ولا تشرك به شيئا በሱ ምንንም አታጋራም አሉ። ይሄ ስራ ምን ያደርጋል አሉ? ጀነት ያስገባል፣ ከጀሃነም ደግሞ ያርቅሃል። ና وتقيم الصلاة ሰላትን ታቆማለህ ትሰግዳለህ አሉት። وتؤتي الزكاة ዘካን ትከፍላለህ አሉት። ከዛስ وتصل الرحم ዝምድናህን ትቀጥላለህ አሉት። አያችሁ፣ ከሰላት ከሻሃዳ ጋር ከዘካ ጋር ተያይዞ ዝምድና መቀጠል በክብር እዚህ ጋር እንደ ሶስተኛ መጥቶ ተቀመጠ። متفق عليه። ዝምድናን መቀጠል ምን ያክል ትልቅ ስራ እንደሆነ ያመላክታል ማለት ነው። ና መጠየቅም እንደዚህ አይነት ጥያቄ መጠየቅም እንዲህ አይነት ጥያቄ ሲጠየቅም ውስጣችን ላይ ስሜት ሊፈጥር ይገባል። ፈህምቱም ያ ጀማዓ? ግልጽ ነው አይደለም? የኛ ጥያቄ ነውና ሁላችንም እንፈልጋለን እሱ ያለውን ነገር አይደለም። ስለዚህ እሳቸው ያሉትን ለሱ ያሉትን ነገር ለመተግበር ጥረት ማድረግ ያስፈልጋል። ሙተፈቁን አለይህ።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.